ሰላም ሰላም፣ የጌታችንና የመድኃኒታችን ኢየሱስ ክርስቶስ ሰላም ለሁላችሁ ይድረስ። ወገኖቼ እንደምን አላችሁ? እንግዲህ ዛሬ ደግሞ ለየት ያለ አንድ ከሌላ ከአዲሱ የዘመኑ ትርጉሞች፣ የአሁኑ ዘመን ትርጉሞች ዓላማቸውን ምንድን ነው ለማለት ነው። እንግዲህ መጽሐፍ ቅዱስ የጥንት ትርጉሞች አሉ። ለምሳሌ የኢትዮጵያ የቁም ጽሑፍ የሚባል የድሮ ነበረ። ከዛም ተሻሽሎ በ1954 እንዲሁም በተለያየ ጊዜ የተተረጎመ እና እንደዚሁም በሌላ ቋንቋ ለምሳሌ በ Spanish፣ አሁን እኔ የምጠቀምበት Spanish ሬና ቫሌራ ይባላል። ሬና ቫሌራ የአስራ ሁለት እንትን ነው ያላቸው የ Spanish። ለምሳሌ ሬና ቫሌራ የ1909፣ በ1909 En el principio creó Dios los cielos y la tierra፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ይሄ የ1909 ነው። የ1909 የ Spanish ማለት ነው። እንደገና ደግሞ ተሻሽሎ በሬና ቫሌራ በ1960 ደግሞ የወጣ፣ በ1960 የወጣል። ሬና ብዙ መጽሐፍ ስላለኝ እንትና መለየት ራሱ እንትን ውስጥ መፈለግ ነው አይደል? ሬና ቫሌራ 19፣ ሬና ቫሌራ I think በመፈለጊያው ላይ ልውጣ እና በአጭሩ ምንድን ነው በተለያየ ጊዜ የተተረጎማል የመጽሐፍ ቅዱስ ማለት ነው። እና የዘመኑ ትርጉሞች ዓላማ አላቸው። አብዛኛዎቹ የዘመኑ ያሁኑ በ20ኛው ክፍለ ዘመን በ17፣ በ18ኛው፣ በ19ኛው፣ በ20ኛው የተተረጎሙት ዓላማ አላቸው። ዓላማቸውም የእግዚአብሔርን ቃል ማጣመም ነው። የእግዚአብሔርን ቃል ማጣመም ነው። እንግሊዘኛቸው ወይም ቋንቋቸው ጣፋጭ ነው። አቀራረባቸው ጣፋጭ ነው። በሁለንተናው በጣም ደስ በሚል ሁኔታ ነው። ነገር ግን የተበረዘ ነው። የተበረዘ ነው። የ King James አሁንን የምጠቀምበት ብዙውን ጊዜ የምናወጣው የድሮ ነው፣ የጥንት ነው። በጣም እንግሊዘኛው ከባድና አስቸጋሪ ነው። አይጣፍጥም፣ ጥሩ አይደለም። ነገር ግን ሀሳቡ ግን የተጣመመ የለውም። ሀሳቡ ያው በእንትን ነው። ቋንቋውን በትክክል እንትን ባይለው ቋንቋው ከዘመን ብዛት፣ ከዘመን ጊዜ፣ ከጊዜያት ብዛት የተነሳ ቋንቋው እንትኑን ቢያጣም ትርጉሙን እንትኑን እንደጠበቀ ነው። የግሪኩና የዕብራይስጡን የአራሚኩን እንደጠበቀ ነው እና በዚህ አሳያችኋለሁ። ደግሞም አንድ ነገር አንድ ሀሳብ ላካፍ እንትን ልንገራችሁ። ይህንን ፕሮግራም እያዘጋጀው እያያችሁ አስተያየት ይሰጣል። አንዱ ምን አለ? ምንድን ነው የአዲሱ መጽሐፍ ትርጉም ምንድን ነው ችግሩ? ችግር አለበት የምትለው ምንድን ነው ችግሩ? ሲል አስተያየት ላይ YouTube ላይ እንትን ብሏል። እና አንዳንዱ ሰው ያናድዳል። እንዴ እያቀረብኩልህ፣ እያነጻጸርን፣ እያየን፣ ጥቅሶችን እየወሰድን ወገኖች ለምንድን ነው ማታስተውሉ? ለምንድን ነው ማታስተውሉ? ዝም ብሎ በቃ ርዕሱን አይቶ መጥቶ አስተያየት መስጠት ነው ወይስ ማየት፣ ማድመጥ፣ መስማት እና ከዛ በኋላ የራሱን እንትን መውሰድ ነው? እና ምንድን ነው ይሄ አዲሱ ትርጉም አዲሱ ትርጉም የምትለው ምንድን ነው? ችግር ምን ችግር አለበት እንዴ? 10 ጊዜ በላይ አውጥቼ አሳይቼ እና በደመ ነፍስ የሚንቀሳቀስ ብዙ አለ። በደመ ነፍስ ምን ማለት እንደምን መናገር ብቻ ስላለበት ይናገራል። ስለዚህ ይህንን ፕሮግራም ማዘጋጀው ትማሩ ዘንድ ነው፣ ታመልጡ ዘንድ ነው፣ ታስቡ ዘንድ ነው። ሰዎች የሚያጣመሙትን አጣመው ወደ ገደል ሊከቱ ሲሉ ወደ ገደል ሊያስገቡ ነው፣ መርዝ ሊያበሉህ ነው እያልኩ ነው። አዲሱ ትርጉም መርዝ ነው።
መርዘው ሊያበሉ ነው እያበሉን ነው። ተጠንቀቁ፣ አቁሙ። እየበላችሁ ያላችሁም አቁሙ። ከመሞታችሁ በፊት ጣሉት፣ ወዲያ ጣሉት፣ ወደ ድሮው ተመለሱ። ባይጥማችሁ ቋንቋው እንኳን የድሮውን አንብቡ። በግሪኩና የዕብራይስጡን እያጠናን ደግሞ ወደፊት ደግሞ እኛ ገብተን እንትን እንለዋል። እያንዳንዳችሁ ራሳችሁ ገብታችሁ ያለበትን ችግር ይህ ቢሆን እንዲህ ነው፣ በእኛ ዘመን በቋንቋው እንዲህ ብሎ ቢል ደስ ይላል፣ ይሄ ነው ብለን ደግሞ እንማራለን። ስለዚህ እንደዛ ነው እና please, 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 please አስተውሉ እና ወደ ዛሬው እንትን እሄዳለሁ። ዮሐንስ ማን ነው ዘፍጥረት 3:16፣ ዘፍጥረት 3:16 የኛው የድሮ ዘመን የጥንቱ ዘመን እንዲህ ይላል። ለሴቲቱም አለ፣ በጸነሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፍቃድሽ ወደ ባልሽ ይሆናል፣ እርሱም ገዥ ይሆናል አለ። ገዥሽ ይሆናል። ምን አለ? ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፍቃድሽ ወደ ባልሽ ይሆናል። ፍቃድሽ ወደ ባልሽ ይሆናል። ምንሽ? ፍቃድሽም ወደ ባልሽ ይሆናል። ፍቃድሽም ወደ ባልሽ ይሆናል፣ እርሱም ገዝሽ ይሆናል ይላል የድሮ ትርጉም የአማርኛው። ዛሬ የኛውን ትርጉም አዲሱን ትርጉም አይደለም ወስደው እንግሊዘኛውን ነው። አሁን የ King James እንሂድና እንየው ምንድን ነው የሚለው፣ እግዚአብሔር እዛ ላይ ምንድን ነው የሚለው እና የአዲሱን ትርጉም የአዲስ ትርጉም የሚባሉትን የእነሱን ችግር ነው። Genesis 3፣ ዘፍጥረት 3:16። ምክንያቱም እኔ አምጥቼ ማሳያችሁ ከተለያየ Bible ነው፣ ከተለያየ ትርጉም ከ Geneva Bible እናያለን ወደፊት፣ ከዊክሊፍ ከ1382 የተተረጎመው እናያለን። ከተለያዩ እንትኖች እናያለን። ከጥንት መጽሐፎች ከ Spanish ም ማየት እንችላለን። ከሌላ ቋንቋም እናያለን። ከዕብራይስጡም እና አሁን የተጣመመውን ነው። Unto the woman he said, ለሴቲቱም እንዲህ አላት፣ I will greatly multiply thy sorrow። Thy ይህ ነው አሁን የሚጠሉት። Thy ማለት your ማለት ነው። Old King የ Old English ነው። Thy sorrow, your sorrow, and thy conception መጸነስ ነው። Conception መጸነስ። በጸነሽ ጊዜ ምንሽን አበዛብሻለሁ? መከራሽን አበዛለሁ። In sorrow thou shalt bring forth children። Thou ማለት you ማለት ነው። In sorrow thou shalt bring forth children፣ በመከራም በጭንቀትም ልጆችን ትወልጃለሽ። And thy desire, your desire ፍላጎትሽ፣ shall be to thy husband ወደ ባልሽ ይሆናል። ፍላጎትሽም ወደ ማን ይሆናል? ወደ ባልሽ ይሆናል። And he shall rule over thee፣ እሱም በአንቺ ላይ ይሰለጥናል። አንቺን ይገዛል፣ በአንቺ ላይ ይሰለጥናል። እና በአጠቃላይ የዚህ ጥቅስ ዓላማው ወይም የሚሰጠን ትርጉም ምንድን ነው? Unto the woman God said፣ እግዚአብሔር እንዲህ አላት፣ I will greatly multiply thy sorrow and thy conception፣ በጸነሽ ጊዜ መከራሽን ጭንቀትሽን አበዛለሁ። In sorrow thou shalt bring forth children፣ በጭንቅም ልጆችም በስቃይም ልጆችን ትወልጃለሽ። And thy desire shall be to thy husband፣ ፍላጎትሽም ሁልጊዜ ወደ ማን ይሆናል? ወደ ባልሽ ይሆናል። He shall rule over thee፣ እሱም ይገዛሻል ወይም እሱም በአንቺ ላይ ይሰለጥናል ይላል። ואל אישך תשוקתך፣ ፍላጎትሽ ወደ ባልሽ ይሆናል። והוא ימשל בך።
והוא ימשל בך፣ እሱም በአንቺ ላይ ይሰለጥናል። ፍላጎትሽ ወደ ማን ይሆናል? ወደ ባልሽ ይሆናል። ስለዚህ ሴት ልጅ ፍላጎቷ ወደ ማን ነው? እግዚአብሔር ያለው ወደ ማን ነው? ወደ ባሏ ነው። ባሏ ነው። በቃ ልቧ የሚያርፈው ሁልጊዜ ወደ ባሏ ነው። ሴት ልጅ እግዚአብሔር ይሄን ነው ያለው። ለሴቲቱ የተናገረው የሰጠው ይሄ ነው። ፍላጎትሽ ሁሌ ወደ ባልሽ ይሆናል ይላል። አሁን English Standard ይባላል። ይሄ English Standard Version መደበኛ የእንግሊዝ ትርጉም፣ የእንግሊዘኛ ትርጉም ምንድን መደበኛ፣ ልክ አማርኛው መደበኛ የሌለ፣ ይህ ደግሞ የእንግሊዝ ለእንግሊዝ እንግሊዘኛ ለሚናገረው ህዝብ፣ እንግሊዘኛ ለሚናገረው ዓለም ምንድን ነው ይሄ? ስታንዳርድ ነው። በቃ ግልጽ እንግሊዝ እንደ ድሮ ዛይ ዙ ምናምን የለም። እንዲህ አድርገን በጠራ እንግሊዝ እንግሊዘኛ ነው ይላሉ። እስኪ እንየው go አሁን ይህንነን ጥቅስ በሱ እንየው። ዕብራይስጡ ይጠፋል። ምክንያቱም ለምን ዕብራይስጡ ጋር እንትን የላቸውም። አለ አለ እንደው አለ አመጣው። ተመልከቱት። አሁን ተመልከቱት። ዘፍጥረት 3:16። To the woman he said፣ ለሴቷም እንዲህ አላት፣ I will surely multiply your pain in childbearing፣ ልጆችን በወለድሽ ጊዜ እንትን ጭንቅሽን አበዛለሁ። In pain you shall bring forth children፣ በህመም በስቃይ ልጆችን ትወልጃለሽ። Your desire shall be contrary to your husband። Contrary፣ የፍላጎትሽም ከባልሽ የተቃረነ ይሆናል። ፍላጎትሽ ሁል ጊዜ ከባልሽ ጋር ምን ይሆናል? ይቃረናል። Contrary ነው። Contrary your husband። ለምንድን ነው contrary? እግዚአብሔር ፍላጎትሽ ወደ ባልሽ ይሆናል ነው እንጂ ያለ contrary ይሆናል ነው ያለው አላለም። ለምንድን ነው ይሄ? የጌዎች ነው። Gay ምክንያቱም ባሏን ማትፈልገው ከሆነ፣ ባሏ ከባሏ ጋር የተቃረነች ከሆነች ሴት ነው የምታገባው። የምታገባው ምንድን ነው? ሴት ነው። ምክንያቱም ባሏን አትፈልግም። Your desire shall be contrary to your husband፣ ከባልሽ የተቃረነ ነው። ጸረ ባል ነው የምትሆኚው። ጸረ ባል፣ ጸረ ባል ፈላጊ፣ ባል ፈላጊ ሳይሆን ለባል ጸር የሆነች፣ ጸር ለባል ጸር የሆነች ትሆናለች ነው የሚለው። አያችሁ፣ ለምንድን ነው እነዚህ የጌዎችና የላዝቢያን ነው ይህን የተረጎመው? ለዚህ ነው የዘመኑ ትርጉም በሙሉ ዓላማ አለው፣ ዓላማ አለው። የሰይጣን ስራ አለበት፣ የአጋንንት ስራ አለበት። ምክንያቱም እነሱ ናቸው በላይ ሊቃውንት እነሱ ናቸው። ፓስተር የሚሆን ሴት ነው። ሁሉም በእጃቸው ነው። ሁሉም። ስለዚህ your desire shall be contrary to your husband፣ ፍላጎትሽ ከባልሽ የተቃረነ ይሆናል። ጸረ ባል፣ ከባሏ ጋር ምን የሆነች? የተቃረነች፣ በሐሳቧ ምን ትሆናለች? የተቃረነች። ልብ በሉ። አሁን ሌላውን ትርጉም እንውሰደውና የቀደሙት ይሄ ነው። King James፣ King James ይሄ ነው። ምንድን ነው ያለው? To your no your desire shall be to your husband፣ ፍላጎትሽ ወደ ባልሽ ነው። አማርኛው እንደተተረጎመው ማለት ነው። በትክክል የተረጎመው ፍላጎትሽ ወደ ባልሽ ነው። በቃ ሁለ እንትን ፍቅርሽ ምንሽ ምንሽ ባልሽ፣ ሴት ባሏን ነው የምትወድ ነው የሚለው። ባሏን ነው የምትወደው ነው። ያነኛው ደግሞ no፣ ባሏን ትጠላለች ነው የሚለው። ባሏን ትጠላለች፣ ጸረ ባል ናት። ምንድን ነው የምትሉት ወገኖች? ይህን ምን ትሉታላችሁ? ስለዚህ የጣፈጠ እንግሊዘኛ አይታችሁ አትብሉ። Okay፣ የሆነ ወጥመድ ላይ ቆንጆ ምግብ አለ ብለህ ሄደህ ወጥመድ ልክ ይሄ የአይጥ ወጥመድ ማለት እኮ ነው። አይጡ ምን ያያል? ምግቧን የምትሸተውን ወይም እንትኑን ያያል። ሩጦ ሄዶ እንትን ይላል፣ ወጥመድ ውስጥ ይገባል። ይሄ እኛንን ሊገድል የተነሳ ነው። Okay፣ ስለዚህ English Standard የሚለው ስታንዳርድ መደበኛ እንግሊዘኛ እግዚአብሔር ቃል የእግዚአብሔርን ቃል በራዦች ናቸው፣ እየበረዙ ነው ያሉ። እባካችሁ ወገኖች ልብ በሉ፣ ልብ በሉ። በእግዚአብሔር ቃል ላይ በሚቀልዱ አትስሙ። የድሮውን ትርጉም እንዲያውም የቁም ጽሑፍ የሚባለውን የድሮውን ካገኛችሁ እሱነን ያዙ። ምክንያቱም የድሮው ሰው ለማወቅ ነው እንጂ ፍላጎት ያለው gay፣ lesbian ምናምን ምናምን ብሎ እንትን አይልም። የእግዚአብሔርን ቃል አያጣምም። በትክክል ባይተረጉመውም ባይገባውም ያ ይሻላል። እነዚህ አይነት መርዝን በቋንቋ አሳምረው መርዝን እንትን አድርገው ውስጥ አድርገው እንትን ከሚሉ ከሚያበሉ። ስለዚህ ወገኖች በዘመናዊ ትርጉሞች ላይ ልባችሁን አትጣሉ። በዘመናዊ ትርጉሞች ልባችሁን አትጣሉ እና ይህንን ተጠንቀቁ። ይህንን እዩት እዩት፣ share አድርጉት፣ like አድርጉት፣ subscribe አድርጉት፣ ለሌሎች እንትን በሉ። ያ ብዙ ሰው አያየውም። ለማንኛውም ኖህ ስድስት ስምንት ሰዎች ነበሩት ከእሱ ጋር። ስንት ነው? ስምንት ነፍስ ነበር። ለዓለም ነገረ፣ ስምንቱ ነው የሰሙት። ስለዚህ የሚሰማ ካለ ስማ፣ የማትሰማ ራስ እንትን ነው። የማትሰማ ያው ነው። ወንድሞች ይናገራሉ፣ እኛም እንናገራለን፣ እኔም እናገራለሁ። ማስጠንቀቂያ ስትነገሩ ልብ በሉ፣ መርምሩት፣ ፈትሹት። እውነት ነው ወይ በሉ። ካልሆነ አይደለም፣ ከሆነ ተማሩበት፣ ኑሩበት። ያን ነው ምላችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።